እና የተከበራችሁ የቻናላችን ተከታታዮች እንዲሁም ውድ ሀገሮች ልጆች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛልን። በመቀጠል ዛሬ በአዲስ ቪዲዮ ተከስተናል። ቻናላችንን subscribe ማድረግ እንዳትረሱ። ቪዲዮአችን ዛሬ የሚሆነው ጥያቄና መልስ ነው። እስላማዊ ጥያቄና መልስ ነው። እኔ ማሜን ጠይቀዋለሁ፣ ማሜ ደግሞ ይመልሳል።
ኢንሻአላህ እንግዲህ ዝግጅት ላይ ነኝ። ምን አይነት ጥያቄ ነው ብዬ እንትን እያልኩ ነው ገና። ኢንሻአላህ ኢንሻአላህ መማማር እንግዲህ እናንተም በዚህ አጋጣሚ እያያችሁት እያስባለሁኝ።
ይጀምር።
ጀምር፣ ችግር የለም።
Okay፣ ጥያቄ ቁጥር 1፣ በእስልምና ሕግ መሰረት አንድ ወንድ ስንት ሚስት ማግባት ይችላል? A 4፣ B 10፣ C 3፣ D 6።
መቼም 10 አይደለሽም፣ አራት ነው። አራት።
አራት። እሺ፣ ጥያቄ ቁጥር 2፣ ማይካተተው የቱ ነው? A በአላህ ማመን፣ B በቀን አምስት ጊዜ መስገድ፣ C ሁሉም፣ D ሀጅ ማድረግ።
የማይካተተው ሀጅ ማድረግ።
አዎ። Okay፣ ተመልሷል።
አልሐምዱሊላህ። ቀላል ጥያቄ ነው።
ሶስት፣ በጾም ወቅት መልክም ጾሙን የሚያፈርሱ ተግባራት የትኞቹ ናቸው? A ሁሉም፣ B በቀኑ ክፍል ላይ ከባለቤቱ ጋር መተኛት፣ C የዘር ፈሳሽን ማውጣት፣ D አውቆ መብላትና መጠጣት።
የማይካተተው
በጾም ወቅት መልክም ጾሙን የሚያፈርሱ ተግባራት የትኞቹ ናቸው?
እሺ።
A ሁሉም።
ሁሉም።
Okay፣ ተመልሷል። ጥያቄ ቁጥር 4፣ የእስልምና የመጨረሻው ነቢይ ማን ይባላል?
ነቢዩ ሰለላሁ ዐለይሂ ወሰለም፣ ረሱል ሰለላሁ ዐለይሂ ወሰለም ናቸው። ነቢዩ መሐመድ። Okay።
ጥያቄ ቁጥር 5፣ ሙስሊም የሚለውን ስም ያስተዋወቀው ነቢይ ማን ይባላል? A የሱፍ፣ B ሙሐመድ ሰለላሁ ዐለይሂ ወሰለም፣ C ኢብራሂም፣ D አደም።
አላሁመ ነቢዩ መሐመድ።
لا።
አደም ረዲየላሁ ዐንሁ።
لا ብሎ ነገር አለ እንዴ? አንድ እድል ብቻ ነው። C ኢብራሂም።
ኢብራሂም። ኡፍ ያ ረብ።
ኢብራሂም።
አንድ ጥያቄ ተሳሳትኩ።
ጥያቄ ቁጥር 6፣ ሸሪዓ ማለት ምን ማለት ነው? A እስላማዊ ሕግ፣ B እስላማዊ ውዝዋዜ፣ C የእስልምና ትምህርት ቤት፣ D እስላማዊ አጻጻፍ።
ሸሪዓ።
ሸሪዓ ማለት ምን ማለት ነው?
Okay።
እስላማዊ ሕግ።
እስላማዊ ሕግ።
ተመልሷል። ሻጥር። ጥያቄ ቁጥር 7፣ ሙስሊሞች የሚጠቀሙበት የጊዜ አቆጣጠር dash ይባላል። A
ሂጅራ።
ለሽንት ሳልሰጥ
ሂጅራ ስለማውቀው ነው። እሺ።
ተመልሷል። ጥያቄ ቁጥር 8፣ ከሙስሊሞች የመጀመሪያው ቡድን ወደ ሀበሻ የተሰደዱት በምን ወር ነበር? A ሻዕባን፣ B ሸዋል፣ C ረመዳን፣ D ረጀብ።
ረጀብ።
ኢንሻአላህ።
ረጀብ ነው።
አዎ።
አልሐምዱሊላህ።
ጥያቄ ቁጥር 9፣ በመጀመሪያ ነቢዩ መሐመድ በግ ሲጠብቁ የነበሩት ለየትኛው ጎሳ ነበር? A ባኑ ሰዓድ፣ B ባኑ አሰድ፣ C ባኑ ኡሚ፣ D ባኑ መክዙም።
አውቀው ነበር።
ታውቀው ነበር ማለት?
ባኑ አሰድ።
Yes.
ባኑ አሰድ። አልሐምዱሊላህ፣ አላሁ አክበር። እዚህ ጠፋኝ።
እሺ፣ ጥያቄ ቁጥር 10፣ የኦቶማን አገዛዝ መስራች ሀገር ማን ትባላለች?
የቶማን የኦቶማን ኦቶማን እሺ።
የኦቶማን አገዛዝ ሀገር ማን ትባላለች?
ቱርክ።
ማሻአላህ ሊክ።
ኦቶማን እንደ ይሄ ይጠፋኛል። እሺ።
ብራቮ። ጥያቄ ቁጥር 12፣ ቁርአን ለመጀመሪያ ጊዜ የሐፈዘው ማን ነው? ነቢዩ መሐመድ።
ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም።
ጥያቄ ቁጥር 13፣ ሰባተኛው ሰማይ ላይ የሚገኘው ነቢይ ማን ነው?
ረሱል ሰለላሁ ዐለይሂ ወሰለም።
ليش ምርጫ ሳልሰጥህ
ስለማውቀው ነው የማውቀው።
እንዴ ተሳስተሃል።
እሺ ምርጫውን ስጪኝ።
ኧረ እባክህ። A ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ B ሉጥ ዐለይሂ ሰላም፣ C ኑህ ዐለይሂ ሰላም፣ D ኢብራሂም ዐለይሂ ሰላም።
የታወቀ ነው። A።
D ኢብራሂም ዐለይሂ ሰላም።
ወይ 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 የሚገኘው ኢብራሂም ቢላ ትክክል ነው ግን ጥያቄ ምንድን ነው የሚለው?
ሰባተኛው ሰማይ ላይ የሚገኘው ነቢይ ማን ነው?
እሺ።
ምርጫ ሳልሰጥ ማመልሳለሁ።
Okay እሺ።
ጥያቄ ቁጥር 14።
እኔ መሰለኝ ምንድነው አርሽ ላይ የደረሰው ጀን ወይ ወይ طيب ጥያቄ ነው የተምታታብኝ። እሺ።
ጥያቄ ቁጥር 14፣ የቁርአን ሌላ ስም በቅዱስ ቁርአን እንደተገለጸው የቱ ነው?
እሺ ጥያቄ።
A ሁሉም፣ B አልፉርቃን፣ C አልዚክር፣ D አልኪታብ።
ሁሉም።
Yes፣ ተመልሷል። ጎበዝ።
Okay።
ጥያቄ ቁጥር 15፣ dash ማለት ነቢዩ ሰለላሁ ዐለይሂ ወሰለም ከመከተል ሙከረም ተነስተው ወደ ቤተል መቅደስ ያደረጉት የሌሊት ጉዞ ነው። A ኢስራ፣ B ሚዕራጅ፣ C ሂጅራ፣ D መልስ የለም።
ኢስራ።
Yes፣ ተመልሷል።
ኢስራ። Yes, okay።
ጥያቄ ቁጥር 16፣ ከድጃ ማን ናት? A የ21ኛው ዘመን ሴት፣ B የነቢዩ መሐመድ የመጀመሪያ ሚስት፣ C የቱርክ ዜጋ ናት፣ D የመጀመሪያዋ ሴት ኻሊፋ።
ኸዲጃ የረሱል ሰለላሁ ዐለይሂ ወሰለም ባለቤት።
B ተመልሷል።
እሺ።
ጥያቄ ቁጥር 17፣ የነቢዩ መሐመድ ሴት ልጆች ብዛት ስንት ነው? A 1፣ B 2፣ C 3፣ D 4።
እድል ይሰጠኛል?
የነቢዩ መሐመድ ሴት ልጆች ብዛት ስንት ነው? ከ1 እስከ 4።
አራት።
መልሷል።
ወደ ራሳችን ለመመለስ ጊዜ ሰዓት አይገድበንም። አላህ ሸይጣኑን ከላያችን ላይ የያዝልን ኢንሻአላህ። ከወስዋስ አላህ ይጠብቀን። ወደ ራሳችን ብንመለስ ይሻላል። የራሳችን ማንነት ነው የእኛ ማንነት፣ ትክክለኛ ማንነቱ። የሰውን ተምሳሌት መያዝ የለብንም ኢንሻአላህ። የሸይጣን ተምሳሌት ነው by the way አሁን ላይ ያለው የፈሳድ መብዛት ምናምንና እኔ የፈለኩት ምንድን ነው?
አላህ ቀጥተኛው መንገድ
መንገድ ይምራን። አይዋ ኢንሻአላህ አላህ ሀፊዝ ያድርገን ነው።
አሜን።
اللهم ارفع لنا البلاء والوباء يا رب። እንግዲህ በዚህ ቪዲዮ እንጨርሻለሁኝ። Like፣ subscribe ማድረግ አትርሱ።
ማድረግ እንዳትረሱ። ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ
ሰላም ሰንብቱ።
Cheers.